ተረት ርዕሳችን ብልኋ ሉሊትና አስቸጋሪው ቡቹ የሚል ነው። ወደ ተረቱ። በአንዲት አካባቢ የሚኖሩ ቡቹና ሉሊት የሚባሉ እጅግ የሚዋደዱ ጓደኛሞች ነበሩ። እናም ሉሊት በጣሙን ብልህና ለራሷ ጠንቃቃ ነበረች። ቡቹ ግን የእሷ ተቃራኒ ሆኖ እጅጉን ምግባረ ብልሹ የሚባለው ማይሰማ አስቸጋሪ ልጅ ነበረ። እናም ከዕለታት አንድ ቀን አንድ ላይ እየተጫወቱ ሳለ እናታቸው ምግብ እንዲበሉ ጠራቻቸው። እናም ምግቡን ለመብላት ሲሄዱ ሉሊት እጇን እየታጠበች አንተ ቡቹ ና ታጠብ እንጂ አሁን እኮ ስንጫወት ብዙ ነገር ነክተናል፣ ግን እኮ አንተ እጅህን አልታጠብክም ብላ ነገረችው። እሱ ግን እኔ ምን አገባኝ፣ ምን የለም የሚነካው፣ አብሻን እኮ ጀርም አይገላም በማለት የተሳለቀባት እሱ ገባ። እሷ ግን እጇን ታጥባና ስርዓት ባለው ሁኔታ ራሷን ካጸዳዳች በኋላ ገብታ መመገብ ጀመሩ። እናም ቡቹ ትንሽ ከበላ በኋላ ሆዱ ላይ የህመም ስሜት ሲነሳበት ወደ ሽንት ቤት ሄደ። ሉሊትም እየነገርኩት እየነገርኩት ታጠብ እያልኩት እምቢ ብሎ አሁን ይኸው ለዚህ ተጋለጠ ብላ አወራች። እናም ቡቹ ሽንት ቤት ባለበት እጅጉን አሞት ስለነበረ ራሱን ለመታከም ወደ ሐኪም ቤት ሄደ። እናም ዶክተሯ ጋር ቀርበው እንዲህ ስትል ዶክተሯም ጠየቀችው፣ ቡቹ ምግብ ከመብላት በፊት እጅህን ታጥበሃል? አለችው። ቡቹም እንዲህ ሲል መለሰላት፣ ሳየው እጄ ንጹህ ስለመሰለኝ ሳልታጠብ በልቻለሁ ብሎ ለዶክተሯ መለሰላት። ሉሊትም እንዲህ ስትል ጨመረችበት፣ እንዴ ታጠብ እያልኩት እኮ አልሰማ ብሎኝ እኔ እንዲታጠብና ንጹህ ሆኖ እንዲበላ እመክረው ነበረ፣ እሱ ግን አይሰማም ብላ ሉሊት የቡቹን ጥፋት ነገረች። ዶክተሯም በጣም በመቆጣት ቡቹ እንደዚህ ማድረግ የለብህም፣ እንደዚህ የምታረግ ከሆነ ከዚህ ከቀላል ጉዳት ከዚህም የከፋ ይደርስብሃል። እናም ቡቹ አንተ የራስህን ጤና ስትጠብቅ የሉሊትን ጤና ይጠበቃል። ሉሊት የራሷን ጤና ስለጠበቀች አሁን ጤነኛ ነች። እናም አንተም የራስህን ጤና ጠብቅ። ያንተ ጤና መጠበቅ ለአንተ ብቻ ሳይሆን አካባቢህ ላይ ላሉ ሰዎች እጅጉን አስፈላጊ ነው ብላ መከረችው። እናም ልጆች ሁሌም ምግብ ከመመገባችን በፊት እጃችንን በሳሙና መታጠብ ግድ ይለናል። ምክንያቱም በአይን በማይታዩ ጀርሞች ሆዳችን መጠቃቱ አይቀርም። እናም ታሞ ከመማቀቅ አስቀድሞ መጠንቀቅ እንደማለት ይህን ተረት ነገርኳችሁ። ሰላም ሁኑ ህጻናት።